በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ለኩልክሙ ውድ ዘኢትዮጵያ ትዕይንተ መስኮት ተከታታይ፣ ሰላም እግዚአብሔር ከእናንተ ጋር ይሁን በማለት ዛሬ መኑ ለበወ እምትውልድ፣ ከትውልዱ ማን አስተዋለ በሚለው መርሃ ግብራችን የበረሃው ምስጢርን ቀጣይ ክፍል እናቀርባለን። ዛሬ እማሆይ የጎበኟቸው እናት አንድ መልእክት ለዓለም አላቸው። እባካችሁ የበረሃ አጋዘኖችንና ድኩላ፣ አንበሳ፣ ነብር በጠቅላላ የዱር አራዊቶች የቅዱሳን አገልጋይ ናቸውና አታድኗቸው፣ አትግደሏቸው። እባካችሁ ፈጣሪ ቢታገሳችሁ የፈቀደላችሁ መስሏችሁ አታሳዷቸው። ተግባራቸውንና ጠቀሜታቸውን ባለማወቃችሁ ነው የታገሳችሁ። ካሁን በኋላ ስሙ፣ ላልሰማም አሰሙ። እነሱ ፈጣሪን ብለው ከሰው ከዓለም ተገለው ላሉ ምኑናን ምግብ፣ ልብስ የሚያቀርቡ ናቸው። እባካችሁ አትግደሏቸው ይሉናል እማሆይ። እስቲ አጋዘኗ ምን እንደምትሰራ አብረን የምናየው ይሆናል። ይህን የማቀርበው አነ ወለተ መድን እባሃል። በጽሞና ይከታተሉን። እማሆይ ባዩት በሰሙት በጠቅላላው በሁሉ ነገር እየተደነቁ ወደፊት ሲራመዱ አንዲት አጋዘን በፊት ለፊታቸው ስትሄድ አዩና ተከተሏት። አጋዘኗ ቆም እያለች እማሆይን ወደ ኋላ እያየቻቸውና ተከተሉኝ እንደማለት ምልክት እየሰጠቻቸው ጥቂት ከተጓዘች በኋላ እማሆይን ዞር ብላ አይታ ከአንድ ዋሻ ውስጥ ጥልቅ አለች። እማሆይ ቆመው ወደ ገባችበት ይመለከቱ ጀመር። አጋዘኗ ገብታ ትንሽ ቆየት ብላ ወጣችና እማሆይን ነይ ግቢ እንደማለት በሩ ላይ ቆማ ጠበቀቻቸው። እማሆይ ፈጠን ብለው ወደ እሷ አመሩ። በሩ ላይ ሲደርሱ እሷ ቀድማ ገባች። ተከተሏት። ጥቂት ከተራመዱ በኋላ ሶስት አረጋውያን እናቶች ጋር ስትደርስ በርከክ ብላ እንደ መስገድ ሰላምታ ሰጠቻቸውና ለእማሆይ ፈቀቅ ብላ ቦታውን ለቀቀችላቸው። እማሆይ ድፍት ብለው የሶስቱንም እግር ከእንባ ጋር እየሳሙ ሰላምታ ሰጧቸው። እነሱም አጸፋውን በትህትና ሰላምታ ከሰጧቸው በኋላ አስቀመጧቸውና አንደኛዋ እናት ያችን አጋዘን ሊያልቡ አንድ ቅል ይዘው ቀረቧት። አጋዘኗ ምንም ሳትሰስት ወተቷን ለግሳቸው ልክ እንደ ሰው ከአንገቷ ዘንበል ብላ ተሰናብታቸው ወጣች። ሶስቱም ተነሱና ጸሎት መጸለይ ጀመሩ። እማሆይም ለጸሎት አብረው ቆሙ። በጸሎቱም ማሳረጊያ ላይ አንድ ልብሳቸው ከበረዶ የነጻ አረጋዊ አባት በእጃቸው የወርቅ መስቀል ይዘው በሚያስፈራ ግርማ ገቡና ጸሎተ ቡራኬ ሰጥተው ሁሉንም በያዙት መስቀል ባርከው ያንን ያጋዘን ወተት በመስቀሉ ጫፍ ነካ ሲያደርጉት ትኩስ ዳቦ ሆነ። አንስተው ባርከው ቆርሰው ለሁሉም ካደረሱ በኋላ በመጡበት አኳኋን ተመለሱ። እነዛ ሶስት እናቶች የተቀበሉትን ቡራኬ ይዘው ባሉበት ቁጭ ቁጭ አሉና መመገብ ጀመሩ። እማሆይም ከነሱ ጋር እንደነሱ ቁጭ ብለው በጸጥታ ይመገቡ ጀመር። ህብስቱ ጣፋጭነቱ፣ ያጋዘኗ ሁኔታ፣ ወተቱ ዳቦ መሆኑ፣ ብቻ ሁሉ ነገር ግሩም ድንቅ ሆነባቸው። በዝምታ ተመግበው ሲያበቁም ተነስተው ይህንን ምግብ ባርኮ ቀድሶ የሰጣቸውን አምላክ አመሰግነው ቁጭ ቁጭ አሉ። እማሆይ ግሩም ድንቅ ያንተ ስራ፣ እዚህ በረሃ ውስጥ እንዲኖሩ ያደረክ ጌታ ምግባቸውን በድንቅ ተአምራት ትሰጣቸዋለህ። እኔንም ሳይገባኝ ከቅዱሳኑ ማዕድ ተካፋይ አደረከኝ። አባቴ አንተን ምን ብዬ ላመስግንህ እያሉ ዓይናቸውን መነኮሳቱ ላይ ልባቸውን ወደ ፈጣሪ ሰቅለው እያሉ ከመነኮሳቱ ሁሉ በዕድሜ የሚበልጡት እናት ወደ እማሆይ መልከት ብለው እናቴ ፈጣሪ ባወቀው መንገድ እዚህ መካከላችን ተገኝተዋል። እሱ ቸሩ አምላክ ሁላችንንም ከያለንበት ሰብስቦ እዚች የተቀደሰች ዋሻ ውስጥ በቸርነቱ እያኖረን ነው። እርስዎንም ወደኛ የላኮት የእኛ ኃጢአተኛ እህቶች ታሪክ ሰምተው በጸሎት እንድታስቡን ነውና ታሪካችንን እየሰሙ ይጸልዩልን አሉና ከሳቸው በእድሜ ወደሚያንሱ እማሆይ እየተመለከቱ ልጄ እስቲ ፈጣሪ የሚያውቀውን ሁሉ ንገሪያቸው አሉ። ከሁለቱ ደግሞ አንደኛዋ በጣም ያንሳሉ። እማሆይ በትህትና ጎንበስ እያሉ እሽ እናቴ ብለው ታሪካቸውን ለእማሆይ ይነግሩ ወጠኑ። እኔ ተወልጄ ያደግኩት አዲስ አበባ ከተማ ነው። አባቴ ካህን መሆኑ የቤተ ክርስቲያን ትምህርት ከወንድሞቼ እኩል እንድማር ስላደረጉኝ እንደ ወንድሞቼ ዲያቆን ባልሆንም ሁሌ ከዚህ ዓለም መለየት፣ መመነን፣ መመልኮስ እመኝና አጥብቄ ምሻው ነበር። ግን ወደ ገዳም እንዴትና ወዴት እንደሚኬድ ስለማላውቅ ሁሌ አዝን ነበር። ግና ሰው ባለውና በተመኘው ሳይሆን ፈጣሪ ባዘዘው ነውና ኑሮውን ያለ ፈቃዴ ተዳርኩ። ሆኖም ባለቤቴ እግዚአብሔር የባረከው ቅዱስ ሰው ነበር። በተጋባን ባመቱ ዲያቆን ነበርና ቀሰሰ። ኑሯችን ሁሉ ነገር የተሟላ የቀና ነበረ። በተጋባን በ3 ዓመት አረገዝኩ። ደስታችን እጥፍ ድርብ ሆነ። ግን ሁልጊዜ መንፈሴን የሚያስጨንቀኝ የእሱ ጓደኛ ነበረ። የመጀመሪያ ሚዜያችን ነው። ውጩ መንፈሳዊ ሰው ይመስላል፣ ውስጡ ግን ብልሹ ነበር። እኔም በብዙ ነገር ይፈታተነኝና ከባለቤቴ ሊለየኝ ይጥር ነበር። እኔ ግን በብዙ እጠነቀቀውና እርቀው ፊትም አልሰጠውም ነበር። ከዕለታት አንድ ቀን የባለቤቴ ሌላ ጓደኛው ስለሚያገባ ሰርግ ተጠራን። እኔ ግን የ5 ወር ቅሪት ስለሆንኩኝ ጤናም ስለሌለኝ ቀረሁና እሱ ሄደ። ማታ ሲመለስ ግን በሰው ተደግፎ በጣም ታሞ ነበር። ግራ ገባኝ። ዘመድ ወዳጅ ተጨነቀ። ያም አለ ያ በሳምንቱ አረፈ። ዓለም የተደፋብኝ መሰለኝ። ግን ላይችል አይሰጥምና የእሱ የኔም ቤተሰቦች ሳይለዩኝ በሰላም ተገላገልኩ። እስከ ክርስትና ሰው አልተለየኝም ነበር። ከዛ በኋላ ቀን በቀን ሁሉም ወደ ራሱ ኑሮ ተመለሰ። የባሌ ጓደኛ ባሌ ከሞተ ጀምሮ ባይለየኝም ግን ብቻዬን አግኝቶኝ ስለማያውቅ ሲያደባ ሲያደባ አንድ ቀን ልጄ 6 ወር ሆኗት ነበር። ብቻዬን ሳለው ምሽት ላይ ድንገት መጣ። እሱም ዘና ብሎ ጨዋታው ጀመረ። እኔም የመጣልኝን ዘዴ በመጠቀም ልጄን እንዳቀፍኳት ቀስ ብዬ ቆነጠጥኳት። ምርር ብላ ለቀሰች። እኔም እንደማባበል ወዲያ ወዲህ እያልኩ ወደ መኝታ ክፍሌ ገብቼ በሩን በውስጥ ጥርቅም አድርጌ ዘጋሁትና ልጄን አባብዬ አስተኛኋት። እኔም አብሬ ተኛው። አጅሬ ወደ መኝታ ቤት መጥቶ ቢጣራ መልስ አጣ። በሩን ቢደበድብ መልሴ ዝምታ ሆነ። ተናደደ። ከዛማ ዛቻውን ያዥጎደጉደው ጀመር። እሺ ብዬ ያለኝን ካላረኩ እንደ ባለቤቴ እንደሚገለኝ ነግሮኝ እሺ ወይም እምቢታዬን እስከ 3 ቀን እንድነግረው አስጠንቅቆኝ ወጥቶ ሄደ። ባለቤቴ እንደዛ ታሞ ሳለ ለብቻዬ በፈጣሪ ስም አምሎኝ ሰርጉ ላይ መድኃኒት እንዳቀመሰው እኔ አልድንም፣ አንቺ ከፈጣሪ ጋር ራስሽን ጠብቂ፣ ልጄንም በስርዓቱ አሳደጊ አደራ ብሎኝ ስለነበር ዛቻውና ማስፈራሪያው አዲስ አልሆነብኝም። ግን ምን ማድረግና ከሱ ማምለጥ እንዳለብኝ ሌሊቱን ሙሉ ወደ ፈጣሪ ሳለቅስና ስማጸን አደርኩ። ሲነጋ ፈጣሪ በገለጸልኝ መንገድ ልጄን አዝዬ ሙሉ ቤቱንና ንብረቱን እንዳለ ትቼ ትንሽ ገንዘብና ለልጄ ቅሪት ልብስ ይዤ ወጣሁና በእግሬ ብዙ ከተጓዝኩ በኋላ አንድ የጭነት መኪና አግኝቼ ተሳፈርኩ። ሹፌሩ ፈጣሪ የባረከው ነበርና እኔንም ልጄንም እየተንከባከበ አንድ አነስተኛ ከተማ ደረሰንና ተሰናብቶን ሄደ። እዛች ከተማ የመብርሃን ቤተ ክርስቲያን ደጅ ከኔ ቢጤዎች ጋር 7 ቀን አደርኩ። ከዛ ተነስቼ ጉዞ ጀመርኩ። ወዴት እንደምሄድ አላውቅም፣ ብቻ እጓዛለሁ። ልጄም አላስቸገረችኝም። ሲርባት ጡቴን ጠብታ ያገኘችውን ከኔ ጋር ተቃምሳ ወገቤ ላይ ትተኛለች። እኔም ጉዞዬን እቀጥላለሁ። መድረሻዬን አላውቀውም። በዚህ አይነት ሁኔታ 4 ቀን ተጉዤ ያ ትልቅ ድንጋይ ስር አረፍ አልኩኝ ብለው በዋሻ በር ትይዩ ራቅ ብሎ ያለውን ትልቅ ድንጋይ ያሳዩአቸውና ከዚያ በኋላ ያለውን እናቴ ይንገሮት ብለው ወደ ትልቋ እማሆይ አዩ። ትልቋ እማሆይ ሁሉንም በፈገግታ መልከት አሉና እማሆይዬ እኔ እዚህ ዋሻ ውስጥ ብቻዬን ነበር የምኖረው። የዛን ቀን ሌሊት ቆሜ ጸሎት እያደረግኩ ሳለ የእግዚአብሔር መልአክ ሁሌም አንዳንድ መልእክት ካለና ማድረግ ያለብኝ ነገር ካለ መጥቶ እንደሚነግረኝ ያን ቀን መጣና ቀን እዛ ድንጋይ ጋር አንዲት እግዚአብሔር የመረጣት ከነ ልጇ ተቀምጣ ታገኛታለሽና ወደ አንቺ ይዘሻት ግቢ፣ አብራችሁ ኑሩ። ከዛሬ ጀምሮ ለአንቺ ምግብሽን የምታሰናዳው አጋዘን ለእነሱም ጭምር ትሰጣለች። ለምግባችሁ አታስቡ፣ አጋዘኗ እስከ ዕድሜ ልካችሁ ከነ ልጅ ልጇ ይመግቧታል ብሎኝ ተሰወረ። የፈጣሪን ስራ አደነኩ። ግን 30 ዓመት ሙሉ ለብቻዬ ኖሬ አሁን ከሰው ጋር እንዴት እለምድ ይሆን ብዬ አሰብኩ። ግን ይህ እንዲሆን የፈቀደ ጌታ እሱ ችሎታውንም እንደሚሰጠኝ አምኜ ጸሎቴን ቀጠልኩ። ከሰዓት ላይ ትላንት የመጣችው አጋዘን እናት መታ ፊቴ ቆመችና ውጪ እዛ ጋ ሰው አለ እንደማለት ልብሴን ጎተት አድርጋ ወደ ውጭ እያሳየችኝ ወጣች። አልተከተልኳትም። ምን ማለቷ እንደሆነ ለጊዜው አልገባኝም። እንዳልተከተልኳት ስታውቅ በድጋሚ መታ ልብሴን በጥርሷ ነክሳ ወደ ውጭ እንደወጣ በኃይል ጎተተችኝ። ይሄኔ የሌሊቱ መልእክት ትውስ አለኝና ፈጥኜ ተነስቼ ተከተልኳት። እሷና ልጇ ድንጋይ ስር መንገድ አድክሟቸው ጭልጥ ያለ እንቅልፍ ወስዷቸዋል። አጋዘኗ እነሱ ጋር አድርሳኝ ሄደች። ከእንቅልፋቸው እስኪነቁ በትዕግስት ጠብቄ ይዣቸው ወደ ዋሻዬ ገባው። ጌታ ቃሉን አያጥፍምና ከዛን ጊዜ ጀምሮ እንደ ቃሉ አጋዘኗ እየመጣች ወተቷን ትሰጠናለች። እሱ ያዘዛቸው አባቶች እንዳዩት መጥተው ባርከው ህብስት አድርገው ይሰጡናል። ይኸው በሱ ፈቃድ እዚህ ደርሰናል። እነሱ ወደዚች ዋሻ መጥተው አብረን መኖር ከጀመርን 44 ዓመት ሆነን። እኔ ከዛ በፊት 30 ዓመት ብቻዬን ኖሬያለሁ። ወደፊትም እሱ በፈቀደ እስካለን ድረስ እንዲሁ በሰላም እንኖራለን። ያች የመጀመሪያዋን አጋዘን አዳኞች ገደሉብን፣ ይች የእሷ ልጅ ነች አሉ እማሆይ። ያ ከፀሐይ የሚያበራ ፊታቸው በፈገግታ ተሞልቶ። እማሆይ ግራ በመጋባት አሁን እነሱ እናትና ልጅ ናቸው አሉ ወደ እነማሆይ አፍጠው። አዎ እናቴ፣ እሷ እናት እሷ ልጅ ነች። እዚህ በረሃ ውስጥ ኑሮ ወርቅ ነው። የበረሃ ኑሮ የገነት ኑሮ ነው። ጌታ ብዙ ብዙ ምርጦች አሉት። ስለዚህ እሱ በፈቀደ ሁሉም በአግባቡ ያኖረዋል። ይህ በረሃ እንደምታዩት ምድረ በዳ ነው። ግን ጌታ አይነ ብርሃኑን ለገለጸለት በቅዱሳኑ የተሞላ ነው። ቤተ ክርስቲያን፣ ካህናት፣ ጳጳሳት፣ ቆሞሳት፣ ዲያቆናት በሴትና በወንድ መናንያን የተሞላ ነውና ይኸው በፈጣሪ ትእዛዝ ቅዱሳን አባቶች ሁሉንም አመንኩሰዋቸው በፍቅር እየኖርን ነው አሉ እማሆይ። እማሆይ ግሩም ያንተ ስራ ከማለት በቀር ምን ይበሉ ምን ይተንፍሱ? የእግዚአብሔር ድንቅ ስራ አስደናቂ ነው። መኑ ለበወ እምትውልድ። እነዚህ ቅዱሳን እናቶች አባቶች በበረሃ ላይ ከእግዚአብሔር ጋር ዘውትር እየተገናኙ ስለ ሀገራችን ኢትዮጵያ፣ ስለ ዓለም እንደሚጸልዩ ማን አስተዋለ? ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይምሐረነ ወይሰሃለነ።
በርትዕት ተዋሕዶ ሃይማኖት ያጽንዓነ። ለይኩን።
ዘኢትዮጵያ።